ሰላም፣ የ hashtag ምንድን ነው? በ hashtag ምንድን ጉዳዮችን እያነሳን ከተለያዩ ምልከታዎች አንጻር እንወያያለን። በዓለማችን 130 ሚሊዮን የሚሆኑ ህጻናት በየዓመቱ ይቺን ምድር ይቀላቀላሉ። እንደ ፈጣሪ ፍቃድ በዚህ ዓመት አንደኛው የኔ ልጅ ይሆናል ብዬ አስባለሁ።
እንኳን ደስ አለሽ አይደለ? አትልም እንዴ? እንኳን ደስ ያለሽ
አመሰግናለሁ።
እላለሁ እንዴ። ያው በጣም ጥሩ እናት እንደምትሆኚ እርግጠኛ ነኝ።
ጸጥ አልክ ወዲያው
ምንም ጥርጥር የለኝም።
አይደለ? አዎ።
አመሰግናለሁ። ዛሬ የምንወያየው በእርግዝናና በወሊድ ዙሪያ ነው። የእናንተንም አስተያየት በ8228 ላኩልን። ያው እንደምታውቁት የ6 ወር ነፍሰ ጡር ነኝ እና እንደ ሁሉም ነገር እንግዲህ እንዳሰብኩት ከተሳካ በጥር መጨረሻ ወይ በየካቲት ወር መጀመሪያ ላይ የልጅ እናት እሆናለሁ።
እስቲ እንግዲህ ሜሉ እንደዚህ ነው አይደለ? ድጋሚ የሚባል። እስቲ ያው ከነፍሰ ጡርነት ጋር አብሮ ተያይዞ የሚመጡ ብዙ ጥያቄዎች አሉ። አንደኛው ግን ያው ብዙ ያምራቸዋል የተለያዩ ነገሮች ወይ በተለምዶ የማያምራቸው ነገሮች ነፍሰ ጡር ሲኮን ያምራል ይባላል። እስቲ አንቺ ምንድን ነው ያማረሽ?
በጣም አሁን ስለው ያስቀኛል እኔ ራሱና በፊት አልበላም ማለት እንደዚህ አስቤ የምፈልገው ምግብ አይደለም እና ቃተኛ በጣም ያምረኛል እንጀራ፣
እና ቃተኛ ነው አንቺን ያማረሽ?
ቃተኛ እንጀራና እንዲሁም አሁን ብቻዬንም ስላለሁና በፊት ከቤተሰቤ ጋር እንጀራ ሲጋገር ካየሁም ራሱ በጣም ቆይቻለሁና በተደጋጋሚ የሚያምረኝ እሱ ወይ የሌለ ነገር እንደሆነ አውቄ ነው መሰለኝ አላውቅም።
ያ እሱ ነው
ድንገት ነው እንጂ ከዚህ በፊት ቃተኛ ትወጂ ነበር?
ምንም መጥቶልኝ ራሱ አያውቅም።
ትዝ አይልሽም ነበር። ጥሩ ነው። ሌላ ብዙ ጊዜ ምናልባት ከነፍሰ ጡርነት ወይም ከእርግዝና ጋር በተያያዘ አንቺ የምትሰሚያቸው ነገሮች ይኖራሉ አይደል? ብዙ ጊዜ አንድ ሴት ነፍሰ ጡር ስትሆን የሚከተሉ ነገሮች አሉ፣ የሚወሩ ነገሮች አሉ። ለምሳሌ በጣም የድካም ስሜት ይባላል አንዳንድ ጊዜ እና አንቺ ከምትሰሚያቸው ነገር እና አንቺ አሁን 6 ወር ሆነሻል። ከ6 ወር ጊዜ ውስጥ ምን የተለየ ነገር ነው አንቺ ያጋጠመሽ? በደንብ ተለይቶ የሚሰማሽ ነገር?
አሁን ድካም ወይ ይሄ ማማሩ ነገር ምናምን የሚባለው ተደጋግሞ አያጋጥመኝም። እንዲሁም በጣም ምንድነው ጉልበቴ ጨምሮ ቀንም እስከ ማታ የምሰራበትም ጊዜ አለ። ከበፊቱ በተሻለ ሁኔታ ማለት እችላለሁ።
energy ጨምሮልኛል።
በጣም energy ጨምሯል። ሌሎቹ ነገሮች አሁን እንግዲህ እኔም ሐኪሜ ከነገረኝ በኋላ ነው። ጥፍር በጣም ቶሎ ቶሎ ያድጋል፣ ፀጉሬ በጣም ያድጋል እና እሱ ከዛ ጋር ተያይዞ የሚመጣ ነገር ነው እና ይሄ ያለመድኩት ወይ ሌላ ሰው ነግሮኝ የማያውቀው ነገር ነው እና ብዙ የሆነ እንቅልፍ ይሄ ጥልቅ እንቅልፍ የሚባለው አለ አይደል? እንደሱ አይነት እንቅልፍ ነው የምተኛው። እነዚህ አዳዲስ ነገሮች ናቸው።
ምግብ ምናምን ላይ
ምግብ እንደ በፊቱ ነው የምበላው። እንግዲህ እስካሁን ያው በየወሩ ማለት ይቻላል አንዳንድ ኪሎ ብቻ ነው እየጨመርኩ ያለሁት። ምግብ እንደ በፊቱ ነው። በቃ አበላሌ አልተቀየረም አሁን።
እንደ በፊቱ ነው። እስቲ ያው እንደ መጀመሪያ ጊዜው እንደመሆኑ ምን አይነት ነገሮች ነው የሚያሳስቡሽ? ያው በእርግዝና ወቅትም ሊሆን ይችላል፣ በወሊድ ወቅትም።
ዋናው እንግዲህ ጥሩ ሕክምና ማግኘት ነው። ጥራት ያለው የሕክምና አገልግሎት ማግኘቱ ነው እና ጤነኛ ልጅ መውለድ እሱ ነው ዋናው አሁን በጣም የሚያሳስበኝ ያለው። ያው ከዛ ቀጥሎ የራሴ ጤንነት አለ። ግን ሰራተኛ ስለሆንኩኝ ቤት ውስጥ ያሉኝ አጋዥ ኃይል ያስፈልገኛል። በተለይ የቤት ውስጥ ሞግዚቶች ልጅ የሚንከባከቡና ልጄን እኔ በማልኖር ወቅት የሚይዙ ሰዎችን ደህና ሰው ማግኘት፣ በደንብ ችሎታ ያለው በንጽህና በጥንቃቄ የሚያግዙኝን ሰዎች ስለማግኘት አስባለሁ። ተደጋግሞ እነዚህን አስባለሁ።
ስራ ምናምን ስትመለሽስ ወይ ከስራ በኋላ ስትመለሽ እንደነሱ አይነት ነገሮችስ?
ያው አሁን እንግዲህ አሁን ያሰብኩት አሁን ከአሁን ጀምሮ አብረን እየተላመድን ከእነሱም ጋር በምፈልገው መልኩ ነገሮች እንዲሄዱ ለማድረግ እሞክራለሁ በተቻለኝ። ሌላው ደግሞ ያው እስከ መቼ ድረስ ነው አብሬው መቆየት የምችለው ምናምን የሚለውን ደጋግሜ እሱ በጣም ያስጨንቀኛል። እነዚህ ናቸው። እየተወያየን ያለነው በእርግዝናና በወሊድ ዙሪያ ነው። ያላችሁን አስተያየት በ8228 ላኩልን። ተመልሰን ስንመጣ በወሊድ ህጎች ዙሪያ እንወያያለን።
አሁን በ hashtag ምንድን የምንወያየው ስለ ወሊድ ፍቃድ ነው። እንግዲህ ያው የወሊድ ፍቃድ እንደ ሰራተኛዋ የቅጥር ሁኔታ ነው የሚወሰነው የመንግስት ሰራተኛ ከሆነች በመንግስት ሰራተኞች አዋጅ ሲሆን፣ ለትርፍ የተቋቋሙ ድርጅቶች ወይም የግል ድርጅት ደግሞ ከሆነ በአሰሪና ሰራተኛ አዋጁ የሚዳኙ ይሆናል። ያው ሆኖም ግን ሁለቱም አዋጆች የወሊድ ፍቃድን መጠን ያስቀመጡት ጊዜ አንድ አይነት ነው። ከወሊድ በፊት 1 ወር፣ ከወሊድ በኋላ ደግሞ 2 ወርን ነው የሚያስቀምጠው። ከዚህ ደግሞ በተጨማሪ በዶክተር ትዕዛዝ እና በሚያስፈልግበት ወቅት ይሄ የክትትል ምርመራ አለ አይደለ? ያንንም ምክንያት በማድረግ ፍቃድ መውሰድ ይቻላል። ሆኖም ግን ያው እኛ አብዛኛውን ጊዜ እኛ ሀገር የተለመደው ሁኔታ ምንድን ነው? ከወሊድ በኋላ ያላቸው ጊዜ ወይም የእረፍት ጊዜ ከ2 ወር በላይ ረዘም እንዲላቸው ምን ያደርጋሉ? የወሊድ ቀናቸው እስኪደርስ ድረስ ያለውን ጊዜ በመግፋት ያልተጠቀሙበትን ቀን ከወሊድ በኋላ ተጨምሮ እንዲጠቀሙበት ለማድረግ እንደዛ ያደርጋሉ። አሁን ለምሳሌ አንድ ሳምንት እስኪቀር ድረስ ከወሊዱ ያደርጉና 3 ሳምንቱ ስራ ላይ ቆዩና 3 ሳምንቱን ይጨመርና 2 ወር ከ3 ቀን እንዲደረግ ማለት ነው።
ስራ ላይ ቆዩና እስከዛ
2 ወር ከ3 ሳምንት
ለምን ያው ይገባኛል ለምን እንደዛ እንደሚያደርጉ፣ አዲስ ከተወለደው ህፃን ወይም ከህፃኗ ቶሎ ላለመለየት ወይ ደግሞ ከራስህ እረፍት ይልቅ በርከት ያለውን የእረፍት ጊዜ ከአዲሱ ልጅ ወይም ከአዲሷ ልጅ ጋር ለማሳለፍ ከመፈለጋቸው ነው።
ላይ ለማሳለፍ ነው።
ወደ ህጉ ደግሞ ስንመጣ የአሰሪና ሰራተኛ አዋጅ እንዲሁም የመንግስት ሰራተኞች አዋጅ ማሻሻያ እየተደረገባቸው ነው። በተለይ የመንግስት ሰራተኞች አዋጅ አሁን በመደበኛው የሚፈቀደውን 2 ወር የወሊድ እረፍት ጭማሪ በማድረግ አንድ ወር ጨምረውበት በአጠቃላይ 4 ወር ወይም 120 ቀናት እረፍትን ለወለዱ ሴቶች ይሰጣል ማለት ነው። እዚህ ጋር ያለው ስጋት ምንድነው? የግል ወይም የልማት ድርጅት ሰራተኞች ከመንግስት ሰራተኞች ያነሰ የወሊድ ፈቃድ ያገኛሉ የሚል ክፍተት ይፈጥራል ህጉ የሚለው ነው ስጋቱ ማለት ነው።
ግን እዛ ላይ ያው ይሄ ማለት የመንግስት ሰራተኞች አዋጅ ብቻ አይደለም በመሻሻል ላይ ያለው፣ የአሰሪና ሰራተኛ አዋጅም እንደዚሁ ማሻሻያ ላይ ነው ያለው እና ልዩነቱ ደግሞ የተጠቀሰው ነገር ብቻ አይደለም፣ ሌሎችም ልዩነቶች አሉ። በተለይ አሁን አንድ እናት ወይም ልጅ ነፍሰ ጡር ሴት አጋር የምትፈልግ ከሆነ አጋሯ የትዳር አጋሯም ጭምር ነው። በአሰሪና ሰራተኛ አዋጅ ወይም የመንግስት ሰራተኞች አዋጅ ለትዳር አጋር በወሊድ ወቅት ለእናቲቱ ብቻ ሳይሆን ለትዳር አጋሩም የእረፍት ቀን ይሰጣል እና የ5 ቀናት የእረፍት ቀን ከክፍያ ጋር፣ ክፍያ ሲባል ያው ከደሞዝ ሳይቆረጥ በዛ ቀናቶች ውስጥ እረፍቱን የማግኘት መብት አለው አሁን ያለው ህግ ራሱ ማለት ነው።
ከደሞዝ ጋር ሆኖ
ከዛ ደግሞ የጠቀሽውም የማሻሻያው ራሱ ይሄንን የ5 ቀንን እረፍት ጨምሮት ወደ 10 ቀን ለማድረግ እንግዲህ ረቂቁ ላይ ተቀምጧል። የሚጸድቅ ከሆነ የእረፍቱ ጊዜ ወደ 10 ቀን ከክፍያ ጋር ይሆናል ማለት ነው። ከደሞዝ ክፍያ ጋር የደሞዝ ሳይቋረጥ ይሆናል ማለት ነው። ግን በአንጻሩ የአሰሪና ሰራተኛ አዋጅን ወይም የግል ሰራተኞች ተቀጣሪዎች የሚሰሩበትን ወይም ደግሞ መንግስታዊ ያልሆኑ ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞች ወይም የመንግስትም ቢሆን ለትርፍ የተቋቋሙ ወይም የልማት ድርጅቶች የሚባሉት ለትርፍ የተቋቋሙት ውስጥ የሚሰሩ ሰራተኞች በዚህ አዋጅ ነው እንግዲህ የሚዳኙት።
የሚዳኙት
እነሱ እንደነዚህ አይነት መብት የላቸውም። ወይም የትዳር አጋሩ በህግ ደረጃ ባለቤቱ ስትወልድ የእረፍት ከክፍያ ጋር ህጉ አላስቀመጠም። ከዛም ባለፈ ማሻሻያው ራሱ ይህንን ነገር አላካተተም። አሁን ያለው ማሻሻያ ያው አልጸደቀም ገና፣ ግን ረቂቁ ራሱ ይህን ነገር ታሳቢ አላደረገም።
ረቂቁ
እንደውም የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ብዙ ቅሬታ አላቸው። አሁን ያለው ማሻሻያ ላይ አንድ እንዲስተካከል የሚፈልጉት ነገር ለትዳር አጋርም የእረፍት ቀን ያስፈልጋል በሚል እስከ 3 ቀን ድረስ የ3 ቀን እረፍት እንዲሰጥ ይጠይቃሉ።
የእረፍት ጊዜ እንዲሰጥ
እና ቅድም እንዳልሽው ነው፣ በአንድ ሀገር ውስጥ የሚሰራ ወይ መንግስት መስሪያ ቤት ለሚሰራ እና የግል መስሪያ ቤት የሚሰራ የተለያየ አይነት መብት ሊኖረው አይገባም እና ተመሳሳይ መሆን አለበት። ቢያንስ የ3 ቀን የእረፍት ቀን በወሊድ ወቅት ለአባትም ቢሆን ተገቢ ነው የሚሆነው እና ተመሳሳይ ማድረግ ወይም ማቀራረብ የተሻለ ነው የሚሆነው።
ተገቢ ነው።
እኔም እዚህ ጋር ተቃራኒ ስሜቶች አሉኝ። አሁን በራሴ ሳየው እረፍቱ ቢራዘምና ተጨማሪ ጊዜን ባሳልፍ፣ ምክንያቱም ያው እንክብካቤው እኔ ሳልኖር ምን ይሆናል የሚለው ነገር ስለሚያሳስበኝ ማለት ነው። እንደ ሰራተኛ ደግሞ ሆኜ ሳስበው እነዚህ የእረፍት ቀናቶች በተራዘሙ ቁጥር የቅጥር መድሎ ይኖራል። ምክንያቱም ወንዶችን መቅጠር ይቀላል ማለት ነው። ምክንያቱም ተከፍሎ 4 ወር እረፍት የምትወጣ ወይ 3 ወር ያ ቦታ ባዶውን የሚቆይ አይነት ከሆነ ለወጪ ይዳረጋል መስሪያ ቤቱ በሚል እሳቤ አንተን ከመቅጠር ወደኋላ ሊሉ ይችላሉ ሴቶችን ማለት ነው።
ከሆነ
አሁን እኔ ብዙ ጊዜ እንግዲህ የስራ የቃለ መጠይቆች ላይ የሚያጋጥመኝ ነገር መጀመሪያ አግብተሻል ወይ ነው እድሜ፣ ከዛ አግብተሻል ወይ፣ ምክንያቱም አዎ ካልክ ያው
ወደ መውለድ ነው የሚሄደው።
ወደ ወሊድ የሚታሰብ ነገር ይኖራል።
ወደዛ ይሄዳል ተብሎ ስለሚታሰብ ማለት ነው። ሌሎቹ ደግሞ አሁን ቤት ውስጥ በቆየህ ቁጥር የቤቱን ስራ ትለምድና ከልጅህም ጋር ጊዜ ማሳለፍ ትለምድና ያ ጊዜ በተራዘመ ቁጥር አንተ አለህ በሚል እሳቤ አባቶች ያው እንክብካቤ ዋናው የህፃናትን መንከባከብ የስራ ድርሻው የእናቷ ነው የእናትየው ነው የሚል አስተሳሰብ በማህበረሰቡ ዘንድ ይፈጥራል። ምክንያቱም ሲራዘምልህ አንተ ቆይተህ ልጅህን እንድትንከባከብ በሚል እሳቤ ስለሆነ ማለት ነው። ስለዚህ ይሄም አንዱ ሊታሰብበት የሚገባው ነው።
በአሰሪ በኩል ምናልባት ሊያሳስባቸው የሚችለው ነገር
አዎ፣ ግን በአሰሪ በኩል ደግሞ ስታስበው አሁን አንድ ይሄ ጥያቄ አብሶ ደግሞ አግብተሃል ወይም አግብተሻል በሁለቱም መንገድ ነው የሚጠየቀው፣ ለሁለቱም ጾታዎች ነው የሚጠየቀው ያ ጥያቄ። በሌላ መልኩ ስንመለከት አንድ አሰሪ ያንን ጥያቄ የሚጠይቀው ይሄ ሰውዬ ምን ያህል የተረጋጋ ሰው ነው፣ ያው ትዳር ከያዘ የቤተሰብ ኃላፊነት ካለበት የተረጋጋ ነው፣ ከአንድ ስራ ወደ ሌላ ስራ የመቀየር አጋጣሚው በጣም ጥቂት ነው፣ ገንዘብ ላይ ደግሞ የሚቀመጥ ሰው ከሆነ ደግሞ ታማኝ ነው ብሎ እነዚህን ነገሮችም ከግምት ውስጥ በማስገባት ነው። በወንድም ለሴት ሊሆን በዛ ግን ይሆን ላይሆንም ይችላል።
ሊሆን ይችላል ነው፣ ላይሆንም ይችላል።
ግን አሁን ይሄ ነገር ግን በዚህ ጥያቄ ላይ ግን መሰረት ተደርጎ ሴቶችን ያን የስራ እድል የሚከለክል አይነት የመጠይቅ ሁኔታ ከሆነ ይሄ በፍጹም ትክክል ያልሆነ አሰራር ነው ማለት ነው። እየተወያየን ያለነው ስለ ወሊድ ፍቃድ ነው። ተመልሰን ስንመጣ ስለ ማዋለድ አገልግሎት እንወያያለን።
አሁን በ hashtag ምንድን ነው የምንወያየው? ስለ ማዋለድ አገልግሎት ነው። የእናንተን አስተያየት በ8228 ላኩልን። አንድ ነፍሰ ጡር የሆነች ሴት ሌላ የሚያሳስባት ነገር ልጄን ስወልድ በቀዶ ጥገና ነው ወይስ በምጥ ነው የምወልደው የሚለው ጉዳይ ነው። አንቺ ይሄን ነገር ወስነሻል ወይስ እንዴት ነው?
አዎ፣ ቀዶ ጥገና ማድረግ ነው የሚመስለኝ።
እንዴት ነው
ምክንያቱም አንደኛ ህመም በጣም ሌላ ጊዜም ቀላል የሚባሉ ህመሞችን አልችልም። ስለዚህ ህመሙ ደግሞ የምጥ ህመም በጣም አለም ላይ እንግዲህ እንደምንሰማው ካሉት በህመም መጠኑ ከፍተኛነት በጣም የላቀ ነው የሚባለው ምጥ ነው።
ምጥ። እሺ፣
ስለዚህ ሌሎችም የጤና ምክንያቶችም ስላሉኝ የቀዶ ጥገናውን የምመርጥ ይመስለኛል እንግዲህ ሲደርስ።
ምናልባት ይህን ነገር ካወራን በኋላ ሀሳብሽን ልትቀይሪ ትችያለሽ።
አይደለ?
አላቅም።
ይሄ ነገር
የሕክምና ባለሙያ ባልሆንም የዓለም የጤና ድርጅት ይሄ በቀዶ ጥገና መውለድና በምጥን መውለድ በተመለከተ የዛሬ እንደ አውሮፓውያን አቆጣጠር በ1985 አካባቢ ጥናት ተደርጎ ያስቀመጡት ስታንዳርድ አለ፣ እንደ መጠን አለ። በአንድ ሀገር ውስጥ የቀዶ ጥገና ወሊድ እዛ ሀገር ውስጥ ከሚሰጠው የወሊድ አገልግሎት ምን ያህል በመቶ መሆን አለበት የሚል ማለት ነው። እና እዛ ላይ የተቀመጠው ከ10% ከጠቅላላ ወሊዶች ከ10% እስከ 15% በቀዶ ጥገና ከዛ በላይ መሆን የለበትም። ስለዚህ አብዛኛው በምጥ ቢወለድ ነው የሚመከረው። ያው ቅድም እንዳልሽው የሕክምና ሁኔታዎች ካላስገደዱ በስተቀር ማለት ነው። ስለዚህ በምጥ እንዲወለድ ነው የሚመከረው። ያ የሚሆንበት ምክንያት ደግሞ እንደ ማንኛውም ቀዶ ጥገና ሕክምና በ C-section መውለድ ወይም በቀዶ ጥገና መውለድ የራሱ የሆነ የአጭር ጊዜም ሆነ የረጅም ጊዜ ስጋቶች ይኖሩታል ማለት ነው። ስጋቶች ሲባል እንግዲህ የእናቲቱ ጤና ላይም ሊሆን ይችላል፣ የልጁ ጤና ላይም ሊሆን ይችላል፣ ወይም ደግሞ የወደፊት እርግዝናን የእናቲቱን የወደፊት እርግዝናን በተመለከተ ሊሆን ይችላል። ስለዚህ በዛ መንገድ በአንድ ሀገር ውስጥ ከዚህ እስከ 15% ወሊዶች C-section ቢሆን ምንም አይደለም የሚል ነገር አለ። አሁን አሁን ግን እኛ ሀገር ብቻም ሳይሆን በተለይ በውጭ ሀገሮችም ይሄ C-section ነገር በጣም እየተለመደ የመጣ ነገር ነው።
መጥቷል። እኛም ሀገር ስንመለከት ከ6 ዓመት በፊት በህዝብ ጤና ዳሰሳ ጥናት ላይ የወጣ መረጃ አለና በአዲስ አበባ ከተማ ውስጥ ማለት ከወሊድ ካገኙ በወሊድ ከተወለዱ ልጆች መካከል በቀዶ ጥገና ወይም C-section በሚባለው የተወለዱ 22% ናቸው ይላል። ይህ ደግሞ እንግዲህ ያው የዓለም የጤና ድርጅት ራሱ ካስቀመጠው ቁጥር በላይ ነው ማለት ነው። ይህንን ቁጥር ደግሞ ስንመለከት በህዝብ የጤና ተቋማትና በግል የጤና ተቋማት ደግሞ ልዩነት አላቸው። በህዝብ የጤና ተቋማት ከሆነ የሚቀመጠው ፕሮቶኮል ወይም መመሪያ ምንድን ነው የሚለው? ለእናትና ለህፃኑ ጤና አስጊ እስካልሆነ ድረስ በተፈጥሯዊ በምጥ እንዲወለድ ነው ልጁ የሚፈቀደው። ግን ለእነሱ የሚያሰጋ ከሆነ በ C-section እንዲደረግ ይደረጋል። የግል ተቋማት ላይ ግን አሁን ስናየው የምርጫ ጉዳይ አይደለም ማለት ነው።
ስለዚህ የምርጫ ጉዳይ አይደለም፣
የህዝብ ጤና ተቋማት ላይ ስንመጣ የግል ግን በእናትየዋ ፍላጎት በቃ እኔ አንቺ እንዳልሽው በ C-section ነው ካለች እናትየው በዛ ነው የሚደረገው ማለት ነው።
የሕክምና ምክንያቶቹ እንዳሉ ሆነው
እንዳሉ ሆነው ስለዚህ አሁን አንድ ሆስፒታል ላይ እንደው ለመለያ ሲታይ በአንድ ወር ውስጥ ከተደረጉ የወሊድ ከተወለዱ ህፃናት 36% በምጥ ሲሆን ወደ 73% ደግሞ በቀዶ በመንግስትና በግል ነው ገብተዋል።
ይሄ በመንግስትና በግል ያለው ነው።
የመንግስቱ ላይ 36 ነው በምጥ የሚወለዱት ማለት ነው።
በብዛት
36% ነው በቀዶ ጥገና የሚወለዱት። በግል ተቋማት ግን በ73% ነው ማለት ነው።
እንደ ምሳሌ እንደ sample ካየናቸው ሁለት ሆስፒታሎች ንጽጽር
ካየናቸው
ያው የእናትየዋ ምርጫ ነው እንዳልከው፣ የጤናው ሁኔታ ይወስነዋል በዛ ሰዓት ባለችበት ማለት ነው። እንግዲህ ግን ከምሰማቸው እኔ ከማውቃቸው ሰዎች ያው ቀዶ ጥገና ነው የማደርገው ብለው ከወሰኑ በኋላ አንዳንድ ሰዎች ለምሳሌ የልደት ቀኑ በዚህ ቀን ቢሆን እመርጣለሁ ብለው ለመወለድ ዝግጁ ነው ከተባሉበት ቀን አንስቶ በምርጫው ላይ የሚወለዱ ሰዎች አውቃለሁ። እንደገና ደግሞ ለጠያቂዎች የሚያመቸው ይሄ የሳምንቱ መጨረሻ ቀናት ወይ weekend ኦች ላይ ቢሆንልኝ እመርጣለሁ ብሎ ለሰው ለጠያቂ ሁሉ አስቦ ማለት ነው እንደዛ ሁሉ ያደረጉ አሉና ብዙ ጊዜ ደግሞ ስናይ ወንዶች የዚህ ህመም መጠን ወይ ይሄ እንዴት ከፍተኛ
እመርጣለሁ።
ህመም
ምጡም ያለውን ህመም አለመረዳት ነገር ስለማይ ብዙ ጊዜ እዛ ላይ ወንዶች ያው አስጊ ነው ብሎ እንትን ሲያስቡበት አላይም። ስለዚህ ያው እንዳልነው ምርጫው
እኛ እንዳልነው እኛ ወንዶች ስንሆን ለምን አምጠሽ አትወልጂም ምናምን እንላለን። ግን
እኛ
ዋናው ብቻ
ህመሙን እኛ እንትን ግን ሌላም ጉዳይ አለ።
ህመሙን አናውቀውም።
ይሄ በምጥ መውለድና በቀዶ ጥገና መውለድ ሲሆን ሌላ መታሰብ ያለበት ነገር ደግሞ የወጪ ጉዳይ ነው።
ወጪ ጉዳይ
ያው የህዝብ ጤና እንትን የጤና ተቋማት የምትወልድ ከሆነ ነፃ ነው አገልግሎቱ።
ተቋማት
ያው መንግስት የእናቶችን ጤና በወሊድ ወቅት እናቶችን ጤና ለመጠበቅ ሲባል ይሄ ነገር በነፃ ነው አገልግሎቱ የሚሰጠው።
በነፃ ነው። አዎ
ወደ ግል ከሄድክ ግን የግድ ክፍያ ይኖረዋል። እና ግል ጋር ያለው ነገር ምንድነው? በምጥ የሚወልዱ ከሆነ ያው የአዲስ አበባ በአማካኝ ከ4,000 እስከ 7,000 ብር ነው የሚከፍሉት። በቀዶ ጥገና ወይም በ C-section የሚወልዱ ከሆነ ግን በዛ ምክንያት የሚመጡ ሌሎችም ተያያዥ የ C-section ኑን ጨምሮ ሌሎችም ተያያዥ ወጪዎች ይኖራሉ። የአልጋ ይባላል፣ አንዳንድ ጊዜ የነርስ ይባላል፣ የማደንዘዣ anesthesia ይባላል። ይሄ ሁሉ ይደማመርና ወደ 20,000 አካባቢ ወይም ከ20,000 በላይ ራሱ ይመጣል ማለት ነው። ስለዚህ ሌላ የምታስበው ነገር
ወጪው ነው።
ወጪው ነው
ይሄንን ወጪ ነው የምታስበው። እንደውም በቅርቡ የሆነ ጊዜ የሆነ ሆስፒታል ነበርኩኝና አንድ ልጅ መጣና ያው ይሄን ከፍሎ ነው ባለቤቱ በ C-section ነው የወለደችው። ከዛ ከፍሎ ከመጣ በኋላ መጣና እኔ ጋር ልጄን አቤል ልለው ነበረ፣ አሁን 23,000 ብር ነበር የከፈለው፣ አሁን ገንዘቤ ብዬዋለሁ። ከዚህ እንትን በኋላ ገንዘቤ ብዬዋለሁ።
ገንዘብ ይላል።
በቃ በጣም ተናዱና እዛ ላይ እንደነዚህ አይነት ወጪዎች አሉ። ስለዚህ የወጪውም ጉዳይ የግድ የሚያሳስብ ጉዳይ ነው ማለት ነው።
የሚታሰብ።
እየተወያየን ያለነው ስለ ማዋለድ አገልግሎት ነው። ተመልሰን ስንመጣ ስለ ህፃናት መንከባከቢያ አማራጮች እንወያያለን። የእናንተን አስተያየት በ8228 ላኩልን።
አሁን በ hashtag ምንድን የምንወያየው ስለ ህፃናት እንክብካቤ አማራጮች ነው። የእናንተን ምልከታ በ8228 ላኩልን። እንግዲህ ሜላት ቅድም እንዳልሽን ከሚያሳስቡሽ ነገሮች የመጀመሪያ ጊዜሽ እንደመሆኑ መጠን ከወሊድ በኋላ ያለው የልጅሽ የእንክብካቤ አማራጮች ነው። ይሄ ደግሞ የአብዛኛውን ወላጅ ስጋት ነው። ለዚህም ነው አንዳንዶቹ ሙሉ ለሙሉ ስራቸውን እርግፍ አድርገው ትተው ልጃቸውን ማሳደግ ይጀምራሉ። አንዳንዶቹ ደግሞ ያው ወላጆቻቸው ጋር ወይ የቤተሰብ አባል ጋር ያደርጋሉ። ሞግዚት የሚቀጥሩ አሉ። አንዳንዴ ደግሞ የሆነ እድሜ እስኪደርሱ ድረስ ገፋ ያደርጉና ከዛ በኋላ ወደ ስራቸው ሲመለሱ ይሄ የህፃናት መዋያ ወይም daycare የሚባለው ቦታ ወስደው ልጆቻቸውን እንዲውሉ ያደርጋሉ። ስለዚህ እስቲ የአንቺ ልጅ ሲወለድ ምንድን ነው የአንቺ አማራጭ?
ቅድም ያው አሁን ከአሁኑ ጀምሮ ሞግዚቶች መቅጠር፣ ያው ሞግዚት መቅጠር አለብኝ። ባሉት የሚቀሩኝ 2-3 ወራት ውስጥ በደንብ ከእኔ ጋር መጀመሪያ መላመድ፣ ችሎታም አዲስ ማግኘት ያለባትም ትምህርትም ችሎታም ካለ እየተላመድን እስከዛ ድረስ አብረን ለመቆየት፣ ከዛ እኔ ባልኖርም አምነህ ጥለህ የምትሄደው አይነት ምንድነው እዛ አይነት ምቾት ላይ እስክደርስ እንደዛ ለማድረግ ነው ያሰብኩት።
ስለዚህ አስቀድመሽ
አሁን አዎ አብራኝ እንድትኖር።
ከወሊድሽ በፊት አስቀድመሽ እንደዛ ነገር ነው የምታስቢው።
እንደዛ ነው የማስበው።
እኔ ከቅድም ጀምሮ የወጪ ነገር እያወራሁ
ገንዘቡ
የወጪ ነገር በጣም ገንዘቡ እንዴት ነው?
ነገር በቃ በጣም ሀሳብሽ እንዳልጨምረው ግን ያው የድጋፍ ጉዳይ ስለሆነ የራሳችንን መጠነኛ research አድርገናል እና ሞግዚት የምትፈልጊ ከሆነ በወር ከ1000 እስከ 1500 ብር ያስፈልግሻል፣ ያስከፍልሻል።
አዎ እውነት ነው፣ የማይቀር ነገር ነው።
ወይ አሁን ቅድም እንዳልሽው እንግዲህ አላምደሽ በወር ነው
በወር ነው አይደል?
በወር ነው አለ፣ በቀን መስሎሽ
አላምደሽ።
እኔ ምን አውቃለሁ።
ነው?
ስለዚህ ያው ቅድም እንዳልሽው ደግሞ ራስሽ ማሰልጠን ምናምን የምትፈልጊ ከሆነ ደግሞ አንዳንድ ኤጀንሲዎች አሉ፣ ራሳቸው አሰልጥነው የሚያስቀጥሩ ኤጀንሲዎች አሉ። ልክ አንቺ ስትፈልጊ አሁን አስቀድመሽ ስታቀጂ ትደውይና እነሱ ጋር ሞግዚት እፈልጋለሁ ከ3 ወር በፊት እንደዚህ ትጠይቂያለሽ። ከዛ አንቺ ስትጠይቂ እነሱ ስልጠና ይሰጣሉ። ከዛ ስልጠና ይሰጡና በምትፈልጊበት ጊዜ ለአንቺ ይነግሩሽና እንትን ትያለሽ። እንደዛ ሲሆን ደግሞ ወደ 2000 ብር አካባቢ በወር ትከፍያለሽ። ግን at least የሰለጠነች ሞግዚት ነው የሚሆነው።
ይሻላል።
ስለዚህ እንደነዚህ አይነት አማራጮች አሉ። ግን ያው የአቅም ጉዳይ ወስኗል። ሁሉም ሰው እንደዚህ ማድረግ ይችላል ማለት አይደለም። አንዳንዱ ሰው ይሄን ነገር ማድረግ አይችልም። ሌላኛው ቅድም ያልካቸው አማራጮች ናቸው። ወይ ቤተሰብ ጋር ወይ እንደዚህ እንደዚህ የሚያደርጉ ሰዎች አሉ።
ቤተሰብ ጋር
ስለዚህ ይሄኛውም አማራጭ አለሽ፣ በደንብ አስቢ።
አዎ በተለይ ደግሞ አሁን ቢያንስ እስከ 6 ወራት ጡት ማጥባት ይመከራል በጤና ባለሙያዎች። እንደፈለክ እንግዲህ ወጥተህ መግባት የማትችልባቸው ሁኔታዎች ሊፈጠሩ ይችላሉ። ስለዚህ ለእሱም ቀድሞ መዘጋጀት ያስፈልጋል። የእነሱ መኖር ያው ሌሎቹን እንክብካቤዎች ለመስጠት ነው እንጂ ይሄን ነገር ራስህ ነው ማድረግ የሚኖርብህ። ቅድም እንዳልነው በየመስሪያ ቤቶቹ የህፃናት ማቆያ ቦታዎች አልተዘጋጁም። ስለዚህ እረፍትህን ጨርሰህ በምትመለስበት ወቅት አመቺ አይደለም ይሄን ለማድረግ። አሁን ይጸድቅ ይሆናል የሚል ተስፋ አለ። እንግዲህ ያው የመንግስት ሰራተኞች አዋጅ እናቶች ከወሊድ መልስ ልጆቻቸውን መንከባከቢያ ቦታዎች ለብቻው እንዲሁም ጡት ማጥባትም በሚኖርባቸው ሰዓት የሚያመቹ ሁኔታዎችን ለእነሱ ለማዘጋጀት በስራ ቦታ ላይ እየተሞከረ ነው።
የሚንከባከቡበት በስራ ቦታ ላይ ማለት ነው።
ስለዚህ ይሄ ነገር ከተሟላ ጥሩ ተስፋ አለን ነው።
ካልሆነ ከ1000 እስከ 1500 ወይ 2000 ብር ድረስ።
እናንተ እያላችሁ እንግዲህ ጓደኞች ለመቼ ነው?
ግን ይሄ ያልሽው ነገር ያው ከቅድም ካልነው ጋር ነው የሚያያዘው። አሁንም ለመንግስት ሰራተኞች ብቻ ሳይሆን የግል መስሪያ ቤት ሰራተኞችም ቢሆኑ ተመሳሳይ አይነት ነገር ሊኖር በህግ ደረጃ ባይቀመጥ እንኳን ቀጣሪዎች እንደነዚህ አይነት ሁኔታዎችን ማመቻቸት ከቻሉ በጣም
ያስፈልጋል።
ጥሩ
ተመራጭ የሚያደርጋቸው ነው። ስለዚህ
ቅድም ያልነውም የዚህ የወጪውን ሁኔታም አንድ መፍትሄ የሚሰጠው ነገር
የእረፍት ሁኔታም የውጭ ሁኔታም ተመሳሳይ ቢሆን የተሻለ ነገር ነው። ቅድም ሜላት ስንጠይቅሽ ስለ አምሮት እያወራሽ ነበር አይደል? ቃተኛ አምሮች ነበረ። እንግዲህ አምሮትሽ አይቀርም። ስለዚህ ቃተኛ ተጋብዘሻል። ያው ቤትሽ በጣም አስቸጋሪ ነው።
አስቸጋሪ በቃ ተፈልጎ ምናምን ነው የመጣው።
ቃተኛ ትኩስ እንጀራ ሲኖር ብቻ ነው ሊዘጋጅ የሚችለው። ስለዚህ አምሮትሽን መሞላት ትችያለሽ።
በደንብ እንግዲህ ያው ይበቃል ወይስ ይጨመር?
እንዴ በጣም
በቂ ነው።
ብዙ ጊዜ እንዳያምርሽ ግን አስቸጋሪ
እንግዲህ ያው ቀስ
በጣም አመሰግናለሁ።
ነው ማግኘት።
እንግዲህ ሌላው አዲሱ ነገር ያው አለማካፈል ነው።
ወደ አነሳችና እዚህ ጋር ወዲያው እዚህ ጋር ነው ቁጭ አደረገች። ታውቃለህ አለማካፈልን።
ሌላ አዲስ ሆኖ ያገኘሁት ነገር እሱ ነው። በጣም አመሰግናለሁ።
እየተወያየን የነበረው ስለ እርግዝናና ወሊድ ነው። ተመልሰን ስንመጣ በዚህ ጉዳይ ላይ አንድ ቪዲዮ እንመለከታለን። መልካም ጊዜ።
በዓለም ውስጥ ካሉት 196 ሀገራት መካከል ከደሞዝ ክፍያ ጋር የሚሰጥ የወሊድ ፍቃድ የሌላቸው ሀገሮች 7 ብቻ ናቸው። እነሱም ሰርናም፣ ማርሻል ደሴቶች፣ ማይክሮኔዥያ፣ ፓፑዋ ኒው ጊኒ፣ ቶንጋ፣ ፓላውና አሜሪካ ናቸው። ካደጉት ሀገራት መካከል የተከፈለበት የወሊድ ፍቃድ የማትሰጠው አሜሪካ ብቻ ናት። በሀገሪቱ የግል ድርጅቶች ውስጥም ቢሆን 11% ብቻ ናቸው የተከፈለ የወሊድ ፍቃድ ያላቸው። ከዛ በተረፈ የአሜሪካ መንግስት ያልተከፈለ የ12 ሳምንት ወይም የ3 ወር ፍቃድ ይሰጣል። ነገር ግን ይሄንንም መብት ለማግኘት ጥብቅ የሆኑ መስፈርቶች አሉ እና 40% የሚሆኑት ሴቶች ይህንን መስፈርት ስለማያሟሉ የመብቱ ተጠቃሚዎች አይሆኑም። በአንጻሩ ግን ሌሎች ያደጉ ሀገራት ሰፊ የሆኑ መብቶችን ይሰጣሉ። ለምሳሌ ፈረንሳይ የ4 ወር ፍቃድ ትሰጣለች። ከዛ በኋላ ደግሞ ለህፃኑ ወጪ የሚሆን በየወሩ የሚሰጥ የቤተሰብ አበል አለ። ይህም ልጁ 20 ዓመት እስኪሞላው ድረስ ይቀጥላል። የፊንላንድ መንግስት ደግሞ ለጨቅላው ህፃን የተለያዩ አልባሳትን፣ አሻንጉሊቶችንና አስፈላጊ ነገሮችን የያዘ ስጦታ ለእናትየው ያበረክታል።
በዛ ላይ የተወለዱ ልጆች 7 ዓመት እስኪሞላቸው ድረስ እንክብካቤ የሚያደርጉ በመንግስት የሚተዳደሩ የህፃናት ማቆያ ተቋማቶች አሉ። እነሱን የማይፈልጉና ልጄን እስከ ተወሰነ ጊዜ በራሴ ላሳድግ የሚሉ ወላጆች ደግሞ እስከ 3 ዓመት ድረስ የተከፈለ የእረፍት ጊዜ መውሰድ ይችላሉ። የተከፈለ ፍቃድ ለእናቶች ብቻ አይደለም። ለምሳሌ የስዊድን ሀገር ህግ 69 ሳምንት ወይንም 1 ዓመት ከ4 ወር የተከፈለ እረፍት እናትና አባት እንዲጋሩ ይፈቅዳል። ከዛ ውስጥ ስምንቱ ሳምንታት ሁለቱም እኩል የሚወስዱት ነው። እንበልና ለምሳሌ ልጁ እንደተወለደ እናትየዋ 8 ሳምንት እረፍት ወስዳ ልጇን ከተንከባከበች በኋላ ወደ ስራ ልመለስ ብትል የቀሩትን 61 ሳምንታት ባልየው ወስዶ ልጁን መንከባከብ ይችላል። ለባልየውም በተዘዋዋሪ እንዲሁ።